አምኛት ነበር፣ ያፈቀረችኝ የወደደችኝ መስሎኝ ነበር።
ለእሷ ጓደኛ አይደለም አይደል?
Okay፣ አንተ ፍቅረኛ ሆነ ነው?
ጓደኛዋ ስለሆንኩ መሰለኝ አብሬ የመጣሁት ከአንተ ጋር እንደዛ ሰው ነበር።
እና እስከ ዛሬ ከኔ ጋር ስትሆን ለምን ዝም ያልካት? ትናንትና ያስቀየመኝ እሱ ነው። ዛሬ ላስቀይመው ዛሬ ላስቀይመው ነው የጠራሁት።
ምንም ያስቀየመህ ነገር የለም። ጓደኛዬ
ምን ነው ደበረሽ? ከኔ ጋር ምን ፈልገሽ ነበር የመጣሽው እስከ ዛሬ?
ምንም አልፈለኩም። ምንም ፍቅር ነበር የፈለኩኝ።
ምን ፈልገሽ ነበር እኔ ጋር የቆየሽው እስከ ዛሬ?
ፍቅር የሚባል ነገር የማይገባ ሰው ነህ አንተ። ፍቅር ምን እንደሆነ የማታውቅ ሰው ነህ።
ሌላ ነገር ፈልገሽ ነው የመጣሽው። ሲጀመር ሌላ ነገር ፈልገሽ ነው የመጣሽው። ፍቅር ምንም የለሽ። ካሁን በኋላ ማለት ነው በስተት ካሁን በኋላ እኔ አጠገብ ብትደርሺ አስቀይምሻለሁ።
አንተ እኮ ነው የከተልከኝ። አንተ እኮ ነው የኔ ሰዎች።
እኔ የመጨረሻ ቃሪ ነው። በስተት እኔ አጠገብ ብትደርሺ አንተም እሷም አስቀይማችኋለሁ። ሂጂ በእናትሽ ሂጂ። አንቺ እኔ ካስመሳይ ጋር ምንም መብረት የለኝም። ሂጂ አልኩሽ።
እየሰማኝ ነው።
ሂጂ ውሸታም በቃ ሂጂ ሂጂ። አስመሳይ አንድ ቀን ይገባሻልሽ። እውነት ሁሌም ቢሆን ተደብቃ አትቀርም። ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች፣ ውድ ቤተሰቦች እንዴት ናችሁ? እኛ አለን፣ ክብሩ ይስፋ መድኃኒዓለም። እናንተም በያላችሁበት ቸር ቆዩልኝ። ዛሬ ወደ እናንተ ተመልሼላችኋለሁ። የተመለስኩበት ምክንያት ትናንትና የተፈጠረው ነገር አይታችኋል። ትንሽ ግራም ያጋባ ነገር ነው። ለምን እንደዚህ መሆን እንደፈለገች አልገባኝም። ለምን እንደዚህ ማድረግ እንደፈለገች አልገባኝም። ምን ፈልጋ እንደሆነ አልገባኝም። ግራ ነው የገባኝ። ግን በመጀመሪያ እናንተ ይቅርታ ማለት ፈልጋለሁ። ምክንያቱም በውስጥ መስመር እያወራችሁ ነበር። ያደረከው ነገር ጥፋት ነው፣ እንዴት ከሰው ጋር ትጣላለህ? ለምሮ ዝም ብለህ ከሰው ጋር የምትጣላው ምናምን ነገር ብላችሁኛል። በውስጥ መስመር ያወራችሁ ሰዎች አላችሁ። እና በመጀመሪያ እኔ ከሰው ጋር መጣላት ፈልጌ አይደለም። ያው የነበርኩበት ሁኔታ ላይ በቪዲዮ ማየታችኋል ብዬ ተስፋ አደርጋለሁ። ትንሽ የሚያስጠላ mood ላይ ነበርኩ። እዛ ነው ካጠፋሁ ደግሞ በጣም በጣም ይቅርታ። ስሜታዊ ሆኜ ነው እንደዚህ ያደረኩትና ያ ነገር ደግሞ እኔ ፈልጌው ወይም ደግሞ ሰዓቱ የነበረው ነገር ትንሽ ስለሚያስጠላ እኔም ደግሞ ቶሎ ስሜታዊ ሆንኩኝ። ያው ቶሎ ስሜታዊ መሆን ለሰው ልጅ አስፈላጊ አይደለም፣ ግን በሰዓቱ ትንሽ ያው ነገሩ ያበሳጭ ነበርና ልጁም ደግሞ ትንሽ ከኔ አመላለሱ ደስ አላለኝም። ከእሱ ጋር ማውራት አልፈለኩም ነበር። እሱን ስለማላውቀው እሱም ስላልጠራኝ ከእሱ ጋር ማውራት አልፈለኩም ነበር። ግን ልጁ ከኔ ጋር ሌላ ነገር የፈለገ ምናምን ነገር ነበር የሚመስለው አነጋገሩ። ከኔ ጋር ሌላ ነገር የፈለገ ነበር የሚመስለው። እሷ ራሱ ምን ፈልጋ እሱን ይዛ እንደጠራችኝ አላውቅም። ልታስደበድበኝ ይሁን ምን ይሁን አላውቅም። አሁን የእሷ ነገር አልገባኝም። ወንድ ይዛ እኔ ጋር መደወሏ አልገባኝም። ምን ፈልጋ እንደሆነ አልገባኝም። በጣም በጣም ነው ያዘንኩባት። እግዚአብሔርን በጣም ከምላችሁ በላይ በጣም ነው ያዘንኩባት። እንደዚህ ታደርጋለች ብዬ አላሰብኩም ነበር። የሆነ የሚያስጠላ ነገር ነው ያደረገችው። በጣም የሚያስጠላና የሚቀፍ ነገር። ይህ ሁሉ መዋሸትና ይህ ሁሉ እስከዛሬ እኔ ላይ ድራማ መስራት አያስፈልግም ነበር። አንዳንዴ የሰው ልጅ ማመን ጥሩ አይደለም። የሆነ ትምህርት ነው የሰጠችኝ። ከዚህ በፊትም በሰው ምክንያት ተጎድቻለሁ፣ ሰውን አምኜ ተጎድቻለሁ። ግን ያ ነገር ድጋሚ ሲደገምብኝ አልቻልኩም፣ አቃተኝ በጣም። አምኛት ነበር፣ ያፈቀረችኝ የወደደችኝ መስሎኝ ነበር። ግን ለካ እሷ ብታፈቅረኝ ኖሮ ቶሎ ብላ ሲጀመር ወንድም ይዛ አትመጣም ነበር እኔ ጋር። ሲጀመርም አታፈቅረኝም። አንደኛ ማፍቀር ትልቅ ነገር ነው ማለት ትልቅ ነገር ነው ማለት ፍቅር በባህሪው ትዕግስት ይፈልጋል፣ መስዋዕት ይፈልጋል፣ ብዙ ነገር ይፈልጋል። እሷ ግን ሲጀመር ዝም ብላ የአፍ ብቻ ነው፣ ተግባር ላይ የለች፣ ተግባር ላይ ዜሮ ነች። በአፍ ነው አፈቅርሃለሁ የምትለው እና እስከዚህም ድረስ ማስመሰል ለምን እንደፈለገች ባላቅም፣ ምን ፈልጋ ነው እንደመጣች ባላቅም፣ ብቻ በጣም ከምላችሁ በላይ አስቀይማኛለች። ይህንን ቪዲዮ እያየሽው ከሆነ እስከዛሬ ስላሳለፍ ነው ጥሩም ጊዜ መጥፎም ጊዜ በጣም አመሰግናለሁ። ለነበረን ጊዜ ደስተኛ ነበርኩኝ። አመሰግናለሁ። ግን ከአሁን በኋላም ወደፊትም ስትኖሪ ለሰው ልጅ ማስመሰል ምንም አይጠቅመውም። እውነታውን እና በእውነት ዓለም ብትኖሪ ነው የሚሻለው። ምክንያቱም ውሸት አንዴ መውጣቱ አይቀርም። ውሸት ተደብቃ አትቀርም። የሆነ ሰዓት ላይ እውነቷ ትወጣለች እና ዛሬ ላይ ልክ እንደወጣው የአንቺ ማስመሰል ልክ እንደወጣው ነገ ላይ የምትዋሽ ከሆነ መውጣቱ አይቀርምና ስነ ስርዓት ይኖርሽ፣ በስነ ስርዓት ኑሪ። ውሸት ምንም አይጠቅምሽም። ሰውን ነው የምታጭበት፣ ሰውን ነው የምታስቀይምበት እና ከሰው ጋር ደግሞ ከመቀያየም እውነቱን እየኖሩ ከሰው ጋር በሰላም መኖር ይሻላል። እኔ እንዳንቺ አይነት ሰው አጋጥሞኝ አያውቅም እስከዛሬ። ማለት ይህን ያክል ውሸት፣ ይህን ያክል ማስመሰል፣ ከኔ ጋር ይህን ያክል ጊዜ እያስመሰሉ መኖር ከባድ ነው። እኔ በአንቺ ቦታ ብሆን እግዚአብሔር ይህን ያክል ጊዜ አይደለም ለዚህ ሁሉ ለአንድ ቀን ራሱ ማስመሰል በጣም ነው የሚከብደኝ፣ በጣም ማለት ነው። ግን አንቺ ይህን ያክል ጊዜ እንዴት እንዳስመሰልሽ ምን ፈልገሽ ምን ጋር እንደመጣሽ አላውቅም። ብቻ ለሁሉም ነገር አመሰግናለሁ። እስከዛሬ ለነበረን ጊዜ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥሽ። እኔ አልፈርድም፣ የሚፈርደው አምላክ እሱ ፈጣሪ ነውና ሁሉም ነገር ለሱ ትቼዋለሁ። እና ሌላው ደግሞ ማንም ሰው መጥቶ ክብሬን እንዲነካብኝ አልፈልግም። እኔ ለክብሬ በጣም የምጨነቅና ለክብሬ ክብሬን የማስጠበቅ ሰው ነኝ። ማንም ሰው ደግሞ ከመሬት ተነስቶ ማላውቀው ሰው ክብሬን ሲነካብኝ አልወድም። ይሄ የኔ ባህሪ ነው። ክብሬ ሲነካ አልወድም። እና ትናንትና ግን ልጁ የኔ ክብር ነበር እየነካ የነበረው እና ማንም ሰው ደግሞ መጥቶ የኔን ክብር እንዲነካብኝ አልፈልግም። በነገራችን ላይ ማለት ነው። ትናንትና ካያችሁት ልጁን አላውቀውም። ከዚህ በፊት እኔና እሱ ተገናኝተንም አናውቅም። Even የኤደን ምኗም ይሁን ምኗም ይሁን ነግራኝም አታውቅም። ትናንትና ነው ሁሉም ነገር የሰማሁት። ከእሷ ጋር ነበር ማውራት የፈለግኩት፣ ግን እሱ እያወራና ድርጊቱ የሚያደርገው ድርጊት ምንም ደስ አይልም ነበርና ያልታሰበ ነገር ተፈጥሯል። ዛሬም ደግሞ ያልጨረሰው ነገር ካለ ደውዬለታለሁ፣ ያለሁበት ቦታ ነግሬዋለሁ እና ይመጣል። ምናልባት እኔ መፈራው ወይም ደግሞ እንትን ምለው መስሎት ከሆነ በጣም ተሳስቷል። ምክንያቱም ትናንትና ዝቶብኛል። እኔ ደግሞ እንደነገርኳችሁ ምንም ባላጠፋሁት ነገር፣ ምንም በእሱን ባላረኩት ነገር ዝም ብሎ ሲዝትብኝ አልወድምና ዛሬ እስኪ የሚያደርገው ነገር ያደርጋል ብቻ ነው ያልኩት እና ደውዬለታለሁ፣ ያለሁበት ቦታ ነግሬዋለሁ። እስኪ ይለይለታል ምን ፈልጎ እንደሆነ፣ ምን አስቦ እንደሆነ፣ ትናንትና እያደረገ የነበረው ነገር ምን ፈልጎ እንደሆነ እስኪ ዛሬ ዝም ብዬ አወራዋለሁ። ሌላም ነገር ከፈለገ እኔ ድብድብ ችግር የለብኝም፣ ሌላም ነገር ችግር የለብኝም። ክብሬ በጣም ማስጠብቅ ሰው ስለሆንኩኝ ችግር የለብኝም። ማንም ሊሆን ይችላል። ማንም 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 ነው። ክብር ክብር ነው እና ትናንትና ደግሞ እሱ የኔን ክብር ስለሆነ የነካው ዝም ብዬ ደግሞ አልለቀውም። እንዲህ በዝም ብዬ አልለቀውም። ምክንያቱን እጠይቀዋለሁ። እንደዛ ሊሆንበት የቻለበት ምክንያት እጠይቀዋለሁ እና ጠርቼዋለሁ ቤተሰቦች እና እስከሚመጣ ድረስ አብረን ነው።
ደስታሽማ ደስታዬ ነው፣ ያቃተኝ መለየቱ ነው። Bye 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 ቀን ሲቆረጥ ለመንገድሽ መሰለኝ የማላገኝሽ። Bye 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 ይሳካል ይሆናል አይዞሽ እንዳላልኮኝ ከጎንሽ። Bye bye bye።
ሰላም፣ እንዴት ነው?
ሰላም።
ሰላም፣ ሁሉ ሰላም አለ። ላወራክ ነበር የጠራሁት እና ትናንትና ከዚህ በፊት እናንተ አንተዋወቅም። ትናንትና ነው ያገኘሁህ። አንተም ትናንትና ነው እኔን ያገኘኸኝ። ከዚህ በፊት እናንተ የተደራረስንበት ነገር የለም።
ምንም ተገናኝተን አላውቅም።
Okay። እና ዛሬ ለአንድ ነገር ነው የፈለግኩ። እዚህ ጋር ሌላ show እንድትሰራ አልፈልግም። እኔ ላይ ማለት ገብቷል። ትናንትና ያደረግከው ነገር ደስ አላለኝም።
ይኸውልህ ምን መሰለህ ኤፍሬም፣ በነገራችን ላይ እኔ ትናንት እሷ አንድ ስላለች የመጣው እንጂ መምጣትም አልፈለኩም ነበር። ሲቀጥል ደግሞ
እኮ እኔ እናንተ ከዚህ በፊት እኮ ስለማንተዋወቅ ነው እኮ እያወራሁህ ያለሁት። ሳንተዋወቅ ደግሞ እንዴት ነው እንደዛ እያወራህ የነበረው?
አንደኛ ልጅቷ ከኔ ጋር ነች፣ እኔ ነኝ ይዣት የመጣሁት።
Okay እሺ፣ አንተ ጋር ስለሆነች አንተ ሌላ አፍህን መክፈት አለብህ።
ምንም ነገር ማለት አይደለም። So አንተ ከኔ ጋር እያለች እንዴት ነው እያወራት ነበር? አይኑ እረዳለሁ፣ ግን በዛን ሰዓት አንተ ስሜታዊ ሆነህ ነበር።
ይሁን እኔ እንደምንም ላውራት እንደፈለኩም ላውራት፣ አንተ ስለ እኔ መተህ ልታዘኝ አትችልም። ገብቶሃል? አንተን አልነካሁህም እኔ ግን አንተ እኔን የነካኸኝ። ስለዚህ እኔ ደግሞ ዝም ብሎ የነካኝ ሰው ዝም ብሎ አልለቀውም። ምክንያቱን ጠይቀዋለሁ። ምክንያቱ ካላሳመነኝ ደግሞ ማለት ሌላ ነገር እናደርግ እችላለሁ።
እሱ ነው የፈለግከው ማድረግ እንችላለን። ችግር የለብኝም። ሲቀጥል ግን ማለት ነው ዛሬ የመጣሁት እኔ እንደባለፈው ወከባ ፈጥሮ ምናምን የምንጨቃጨቅ ተጣልተን ምናምን መለየት ፈልጌ አይደለም የመጣሁት። እንደውም ስደውልልኝ በቃ ዛሬ ይቅርታ ብለን ነገሩን የባለፈውን ነገር ረስተን በስነ ስርዓት ተስማምተን እኔም አንተም ያለውን ነገር አውርተን በሰላም መንገድ እንድፈታ ነው
እኮ። አይ ነው መስማማት ምንችለውማ ማለት ነው ያደረከኝ ነገር ማለት ነው ምክንያት ሳውቅ ነው። ምክንያት ደግሞ ካላወቅኩ ማለት ነው እኔ እናንተ ልንስማማ አንችልም። እሺ ምክንያት ምንድን ነው እንደዛ እየሆነክ የነበረው ምክንያትህ ነው ማወቅ ፈልጎ ነው። ከመሬት ተነሳ ነበር ከኔ ጋር እያወራክ የነበረው።
ምክንያቱን ታውቀዋለህ። ምክንያቱ የነበረው አንተ እሷ ጋር ከኔ ጋር ነበረች አይደል?
እሺ ከነበረች እሺ
So ከእሷ ጋር ከኔ ጋር ያለው አንተ even ልትማታው ላደርሰህ ነበር እኮ እንዴት ሊሆንክ እንደነበር ታውቃለህ።
Okay እሺ አንተ ምን አገባህ? ምን አገባህ አንተ?
ምን አገባማ ጓደኛዬ ነች። አሁን አንተ የለም ለእሷ ጓደኛ አይደለም አይደል?
Okay አንተ ፍቅረኛዋ ነህ ነው?
ጓደኛዋ ስለሆንኩ መሰለኝ አብሬ የመጣሁት ከአንተ ጋር እንደዛ ሰው ነው የነበረው።
Okay እና እስከ ዛሬ ከኔ ጋር ስትሆን ለምን ዝም ያልካት?
ሲጀምር ቆይ ስንት ጊዜ ሆናችሁ ከተለያችሁ ቆይታችኋል አይደል?
No እስከ ዛሬ ከኔ ጋር ስትሆን ለምን ዝም አልካት? የዛኔ መምጣት ትችል ነበር አይደል? እኔና እሷ የተፈጠረው ነገር ተፈጥሯል። እዛች ጋር ምንም ነገር ልፍጠር የሚመለከተው ጉዳይ አይደለም። ሲቀጥል ደግሞ አንተ ትናንትና ለምንድን ነው የመጣኸው? እስከ ዛሬ የት ቆይተህ ነው የመጣኸው? እስከ ዛሬ እና እሷ ጊዜ ስናሳልፍ እስከ ዛሬ አብረን ስንሆን አንተ የት ነበርክ?
ይኸውልህ ምን መሰለህ፣ ሲጀመር እናንተ እስከ ዛሬ ምንም አልነበራችሁ። የት ነበራችሁ? እናንተ ራሱ ምን ነበረች እስከ ዛሬ?
ማለት ምንም ትሁን ምንም አትሁን የምናደርገው ነገር ግልጽ ነው አይደል? እያደረግን ያለው ነገር
ይኸውልህ ምን መሰለህ ሲጀመር ማለት ነው።
ይኸውልህ ሌላ case ካለብህ ሌላ ምክንያት ካለብህ ንገረኝ። ከኔ ጋር ሌላ ስጋ እንትን ውስጥ መግባት ከፈለክ ማለት ነው። እኔ እንደዚህ አይነት ነገር ችግር የለብኝም።
እኔም ችግር የለብኝም። ነገርኩህ እኮ እኔ እናንተ ይኸውልህ ማውራት ካለብን ነገር እናወራለን፣ ችግር የለውም። ጸብም ከፈለክም ችግር የለብኝም። So ግን እኔ የመጣው ዛሬ ከአንተ ጋር እንደባለፈው ልጨቃጨቅ ምናምን አይደል? የሰማኝ ነው አይደል? ምንም በቃ እኔ ምንም ነገር አልፈልግም። በቃ ማለት በባለፈው ቪዲዮ ላይ አይቼዋለሁ comment ኦች ምናምን ነገር። ሲጀመር እኔ ምን ጥፋት አለብኝ ማለት ልጅቷ አንተ አልፈልግሽም ብላት ነው የሄድከው አይደለ? ማለት እሷ እንደምትወድ እንጂ አንተ እንደምትወዳት አላውቅም።
አልፈልግሽም ስል ሰምተሃል አንተ?
እንዴ አይቻለሁ።
ምንድን ነው ያየኸው?
ከራሷ ሰምቻለሁ፣ ከራሷ አንደበት ሰምቻለሁ።
Okay እኮ ከራሷ አንደበት ሰማህ እንጂ ከኔ አንደበት አልሰማህም።
so ስለዚህ
ስላልሰማው ነገር ደግሞ እርግጠኛ አትሁን።
እርግጠኛ ነኝ። እሷን ስለማምናት መሰለኝ ጓደኛ ያደረኩት።
Okay እሷን ነው ታምናት፣ ሌላ ሰውን አታምን።
ለምንድን ነው ማለት ጓደኛ አይደለች? ጓደኛ እስከሆነች ድረስ
እኮ ጓደኛ እስከሆነች ድረስ እሷን ብቻ ነው ታምነው፣ ሌላ ሰውን አታምንም።
መሰለህ አሁንም ቢሆን ማለት ነው።
ይኸውልህ በቃ ይኸውልህ በቃ ከአንተ ጋር ልንግባባ ስለማንችል አንደኛ አሁንም እሷ ማለት ነው አትጠቅምም። ከኔ ጋር ሆና ያልጠቀመች ልጅ ከአንተ ጋርም አትጠቅምም።
እሱ ለእኔ ተው። ይኸውልህ ምን መሰለህ እኔ እሷ እንዴት መያዝ እንዳለብኝ አውቃለሁ።
አባ ከአንተ ጋር ምንም አይነት case የለብኝም። እኔ ከዚህ በፊት እንደነገርኩህ አላውቅም እና ስነ ስርዓት የሚኖር ከሆነ ስነ ስርዓት ይኖር።
ምን መሰለህ ሲጀመር ምንም ነገር ከአንተ ጋር አልፈልግም። ምንም እንዲፈጠርም አልፈልግም።
በሰላም ነው?
Okay ጠርተሃት ነው?
አይ ራሴ ነኝ የመጣሁት። ምንድን ነው? ለምን የጠራኸው?
ጠርተሃት ነው ወይ?
ምን ዛሬም ልትደባደብ? ዛሬም ልመታው ነው የጠራኸው? ለምንድን ነው የመጣኸው?
በቃ እኔ ደወለልኝ። በቃ
አይ ነው አንተ ለምን ጠራሃት? እሷ
እኔ ማለት ይኸውልህ ምን መሰለህ ምንም አልፈራም። እኔ
አይ ሌላ ነገር ማደርግ መስሎ
ምንድን ነው ኤፍሬም፣ ምን ፈልገህ ነው? ኤፍሬም ምን ፈልገህ ነው? ለምን ነው የማታወኝ?
ከእሱ ጋር ነው እያወራሁ ያለሁት።
እኔ እሱ ጋር እንድታወራ አልፈልግም። እኔ ደግሞ እሱ ጋር እንድታወራ ምን የቀረህ ነገር አለ ከእሱ ጋር ታውቀዋለህ?
ለምን እኔን ያውቀኛል? እኔን ያውቀኛል ወይ እሱ?
እኮ አልጠራህም። አንተ ነው የጠራኸው። አንተ ነው የፈለግከው እሱ እሱ እኔ የእሱ ጓደኛ ነኝ እኮ ረሳኸው እንዴ?
እኮ። አንቺ ለምን መጣሽ?
ያወቅኸው እሱም በእኔ ነው። እኔና እሱ አብረን መሆናችን እኮ ምንድን ነው ማውራት ካለብህ ከእኔ ጋር የምታወራው።
እያወራሁት
እሱ ምንም የሚመለከተው ነገር የለም።
ልጁ ማለት ነው ምንም ከስህተቱ የሚማር ልጅ አይደለም። So አሁንም ጭቅጭቅ ነው የፈለገው። የደወለልኝም እኔ እኮ ከስህተቱ ተምሮ
ሲጀመር ካሜራ ይዘህ ምናምን እንድጠራው አልፈልግም።
ትናንትና ያስቀየመኝ እሱ ነው። ዛሬ ላስቀየመው ዛሬ ላስቀይመው ነው የጠራሁት።
ምንም ያስቀየመህ ነገር የለም። ጓደኛዬ
ምን ነው ደበረሽ?
አድርገው፣ ችግር የለውም ያውቃል በደንብ አስጠንቅቄዋለሁ፣ ነግሬዋለሁ።
እኮ ላስቀይመው ነው የጠራሁት።
ሁሉም ነገር የሚቀየም ሰውም አይደለም እሱ።
ገብቶሃል? ሲቀጥል ደግሞ የምጠብቀውን ነገር አታድርግ።
አንቺን ነገር መስማት አልፈልግም። በጣም ሲበዛ አስመሳይና ውሸታም ስለሆንሽ እኔ ደግሞ ከአስመሳዩ ጋር
እኔ አልገባኛልም እንደሆነ ታውቃለህ።
አንቺ ጋር ማውራት አልፈልግም። የአንቺ ነገር መስማት አልፈልግም። እኔ ይኸውልሽ እስከ ዛሬ ዋሸሽኝ። በቃ ሸለካ
ልጁ እኮ በቃ ተናገረ እኮ ምንም
እስከ ዛሬ አልፈልግሽም ዛሬ ከሰው ጋር ስመጣ ነው እንዴ የኔ መሄድ እንደዚህ አሳሰበ?
እስከ ዛሬ ዋሸሽ። ማንም ሰው መጥቶ እንዲዝትብኝ አልፈልግም። ትናንትና እያወራሁ ነበረ።
ማንም የዛተብህ ሰው የለም። ማንም አልዛተብህ። ምን እሺ፣ ቆይ ስለዛተብህ መምታት ነው የምትፈልገው?
ዝም በይ በእናትሽ ዝም በይ። በአንቺ መጣሁ ከብዙ ሰው ጋር እያጣላሽኝ ነው።
አንተ አሁን ምንድን ነው?
እኔ ደግሞ ከሰው ጋር መጣላት
ፈለግከው አይደል? ጸብ ነው የፈለግከው?
እሺ ከፈለኩስ ምን ልትሆን?
ምንም ይኸውልህ፣ ምንም የምታመጣው ነገር የለም። ይኸውልህ ሲጀመር ማለት ነው እኔ ጸብ ብፈልግ ብመጣ እስካሁን እንጣላ ነበር። ጸብ ፈልጌ ብመጣ
ምክንያት ልንገርና ምክንያት ካላሳመነኝ እመታለሁ።
ይኸውልህ ልንገርህ፣ ምክንያት ምናምን አያስፈልግም ሲጀመር ማለት ነው። እኔ ለጸብ ብመጣ እስካሁን ተጣልተን ነበር። ሰምተኛል? እኔ ለጸብ አልመጣሁም ሲጀመር
እኮ አንተ ያደረከው ነገር አድርገሃል ትናንትና። ለዛ ነው ለጸብ አንቺ ዝም በይ እስቲ። በማያገባሽ አትግቢ፣ በማያገባሽ አትግቢ። ሂጂ። ስለ አንቺ ስለ ክብር ለኔ አትነግሪኝም።
ሰው ዝም ሲልህ ማለት ነው ስነ ስርዓት ይኑር ኤፍሬም። በቃ ስለ ክብር ማለት
ስለ ክብር ለኔ አትነግሪኝም። ስለ ክብር ሂጂ። ውሸታም ነሽ በቃ አንቺ አስመሳይ በቃ እኔ ከውሸታም ጋር ምንም ነገር የለኝም።
አመሰግናለሁ።
ሂጂ። አንቺን አልጠራሁሽም ማለት ሂጂ። ለምን እኔና እሱ እንድናወራ
የኔ ሰው ነው፣ የኔ ሰው ነው። ስለዚህ ከኔ ሰዎች ደግሞ እንድትርቅ እፈልጋለሁ። ከኔ ሰዎች ራቅ፣ ከኔ ጀምሮ እስከ ከኔ ሰዎች ድረስ ራቅልኝ። በቃ
በጣም ነው አስቀይምሽ፣ በጣም አስቀይምሻለሁ።
ምንም
ሂጂ በእናትሽ አስመሳይ
ነኝ አውቃለሁ፣ ነኝ በጣም ነኝ አውቃለሁ። ለራሴ ህይወት ደግሞ ስለቆምኩኝ አስመሳይ መባል አልችልም።
እኔ ጋር ምን ፈልገሽ ነበር የመጣሽው እስከ ዛሬ?
ምንም አልፈለኩም። ምንም ዛሬ?
ምን ፈልገሽ ነበር እኔ ጋር የቆየሽው እስከ
ነበር የፈለኩኝ። ፍቅር የሚባል ነገር የማይገባ ሰው ነህ አንተ። ፍቅር ምን እንደሆነ የማታውቅ ሰው ነህ።
ሌላ ነገር ፈልገሽ ነው የመጣሽው ሲጀመር። ሌላ ነገር ፈልገሽ ነው የመጣሽው። ፍቅር ምንም የለሽም።
ምንም የሚፈልግ ነገር የለም።
ዛሬም ጸብ ፈልገህ ነው የጠራኝ? ዛሬም ጸብ ፈልገህ ነው የጠራኝ?
በስነ ነበር አንድ እናንተ እያወራን ለምን ጠራት እሷን?
ነበር እኮ እያወራን ነበር። በቃ መምጣት ፈለገች፣ ማውራት ፈለገች። እኔ ትንሽ ስላት እንዳንጣላ ስላልፈለገች
ለምንድነው የምንጣለው? እኔ እናንተ በስነ ስርዓት እያወራን ነበር
አይደል? ባህሪን ታውቃለች ሲጀመር እኔ ለእሷ ዛሬ promise ብያት ነው የመጣሁት።
አይደል? አንተ በጣም
አልጣላም፣ አልሄድም፣ አትሄድም ሁላ እያለችኝ ነበር።
Okay፣ በእሷ ምሪት ነው ትመራው።
Promise በላይ ብያት ነው
ስለሚያከብረኝ፣ የሰው ክብር ስለሚያውቅ፣ የሰው ክብር
ክብር ከየት ታውቂና ነው አንቺ ማከብርሽ?
አንተ ሲጀመር ስለ ክብር እኮ ማውራት አትችልም ኤፍሬም። ሴት ልጅ አቁም አንተ ጥለህ የምትሄድ ገፍትረህ የምትሄድ ሰው ስለ ክብር ማውራት
ወደዛ ሂጂና አስመሳይ እንዳንቺ አይነት ሰው ማለት ነው እስከዛሬ አጋጥሞኝ
ሄዱ በቃ በቃ ምንድን ነው ይሄ ልጅ ከስህተቱ የሚማር አይደለም። ዛሬ ሲጀመር የመጣው ከስህተቱ
ከአሁን በኋላ ማለት ነው በስህተት ከአሁን በኋላ እኔ አጠገብ ብትደርሺ አስቀይምሻለሁ።
አንተ እኮ ነው የከተልከኝ። አንተ እኮ ነህ የኔ ሰዎች
እኔ የመጨረሻ ቃሪ ነው። በስህተት እኔ አጠገብ ብትደርሺ አንተም እሷም አስቀይማችኋለሁ።
ይኸውልህ ከኔ ጋር የፈለግነው ማድረግ እንችላለን። እሷ ጋር ግን እንዳትሄድ።
ስማኝ፣ እኔን ስማኝ፣ እኔን እየነገርኩህ አንተም እሷም ከአሁን በኋላ እኔ አጠገብ ብትደርሱ አስቀይምሃለሁ።
የፈለግከው ቀን ደውልልኝ።
አንተም እሷም አስቀይማችኋለሁ።
ነገ አፈልገኝ አለው። በቃ በማንኛውም ሰዓት ማውራት እንችላለን።
ሂድ በቃ ተንቀሳቀስ።
መጣሁ።
ሂጂ አንቺ ሂጂ፣ በእናትሽ ሂጂ። አንቺ እኔ ካስመሳይ ጋር ምንም መብረት የለኝም። ሂጂ አልኩሽ።
እየሰማኝ ነው።
ሂጂ ውሸታም፣ በቃ ሂጂ፣ ሂጂ፣ ሂጂ በእናትሽ።
ስነ ስርዓት ካሜራ እያዝክ ማለት ነው። ከዚህ በኋላ አይደለም የሌላ ሰው እኔ መጥራት አትችልም። ይገባሃል? ስነ ስርዓት ይኖር።
እየሄድሽ እኮ አልኩሽ። እንደ ልጁ እንዳይርቅብሽ።
የጠራህን አንተ ነህ።
እንዳይርቅ አንቺን አልጠራሁሽም። እሺ
አይርቅም። ጥሎኝ አይሄድም። እሱ እንዳንተ አይደለም።
አንቺን አልጠራሁሽም። እሺ ሂጂ። አስመሳይ። አንድ ቀን ይገባሻል። እሺ እውነት ሁሌም ቢሆን ተደብቃ አትቀርም። ያው ቤተሰቦች እንግዲህ ከእሷ ጋር ያለኝ ነገር ጨርሻለሁ። ልጁን ለማውራት ሞክሬ ነበር። እንግዲህ ከአሁን በኋላ እውነቱን ማግኘትም ማውራትም ስለማልፈልግ ደግሞ ነግሬያቸዋለሁ አስረግጬ። ከአሁን በኋላ ሁለቱንም ማግኘት አልፈልግም። አስመሳይ ሰውና ውሸታም ሰው አብሮ መኖር አያስፈልገውም እና እውነቱን መናገሬ ደግሞ ደስ ብሎኛል። ለእሷም እውነቷን ማወቅ ስላለባት፣ እውነቷን ማወቅ ስለነበረባት፣ እውነቷንም ስለነገርኳት ደስ ብሎኛል። በአይምሮዬ ላይ ምንም የቀረ ነገር የለም። Okay፣ አሁን ሰላም ነኝ። እግዚአብሔር ለእኔ ያለው አይቀርም። በእግዚአብሔር እታመናለሁ ቅድም እንዳልኳችሁ እና ነገ የተሻለ ቀን ነው። ነገ አዲስ ቀን ነው። ነገ ለእኔ የተስፋዬ ቀን ነው። ምስቅበት ቀን ነው። ትክክለኛ ምስቅበት ቀን ነው እና ውድ ቤተሰቦች እናንተንም ካስከፋው እናንተንም ካስቀየምኩኝ በጣም ይቅርታ። እነዚህ ሁሉም ጋር ያሉት ነገሮች ሁሉም ጋር አሁን ላይ የሚያስጠሉ ነገር ነው ያለውና ይስተካከላሉ። ሁሉም ነገር መስመር መስመር ይይዛል፣ አይቀርም። ነገ ደስተኛ እንሆናለን ሁላችንም።
እና እወዳችኋለሁ፣ አከብራችኋለሁ። ለእኔ የምታስቡ ሰዎች፣ ለእኔ የምትጨነቁ ሰዎች አመሰግናለሁ። እኔንም ደግሞ ያልተረዳችሁ ሰዎች አመሰግናለሁ። በያላችሁበት ሰላምና ቸር ይሁንላችሁ።